ታላቁ የኢትዮጵያ ህዳሴ ግድብን ጨምሮ በአባይ ውሃ ላይ የሚካሄዱ ልማቶች ኢትዮጵያን ከድህነት፣ ህዝቦቿን ከችግር ያላቅቃሉ ተብለው ተስፋ የተጣለባቸው ናቸው። የህዳሴ ግድብ ደግሞ ወደ ብርሃንና ብልጽግና የሚደረግ ጉዞን የማረጋገጥ አቅም ያለው እጃችን ላይ ያለ እውነት ነው። ለዚያም ነው ከሌላቸው ላይ ህዝቦች መነሳሳታቸው። በዚህ ረገድ ተሳትፎውን እያረጋገጠ ከሚገኘው መካከል የደሴ ከተማና ነዋሪዎቹ ተጠቃሽ ናቸው። የከተማዋ ከንቲባ አበበ ገብረ መስቀል ከፋና ቴሌቪዥን ጋር በነበራቸው ቆይታም ህዝቡ በቀደሙት ዓመታትም በተሳትፎ ስለመቀጠሉ ተናግሯል።
ግድቡ ተጀመረ ሲባል ህብረተሰቡ ትልቅ ንቅናቄ የፈጠረበት ወቅት እንደነበረ እናስታውሳለን። የመንግስት ሰራተኛው፣ ህብረተሰቡ፣ ልዩ ልዩ የህብረተሰብ ክፍሎች በከፍተኛ ሁኔታ ሰፊ እንቅስቃሴ ሲያደርጉ ነው የቆዩት። ከዛም ባሻገር ደግሞ የወር ደመወዛቸው መንግስት ሰራተኛው፣ ነጋዴው፣ ታች ድረስ ህብረተሰቡ እንግዲህ ነጋዴው በጣም ችግር ያለባቸው ህብረተሰብ ክፍሎች ሁሉ ሳይቀሩ፣ የዚህ የጥቃቅን ላይ ያሉ ሰዎች ሳይቀሩ፣ እያንዳንዱ even ተማሪዎችም ሳይቀሩ ሰፊ የሆነ ድጋፍ ሲያደርጉ ነው የቆዩት። ወደ 48 ሚሊዮን በላይ የሚሆን ከተለያዩ ህብረተሰብ ክፍሎች እንደ ከተማችን ባለፉት ዓመታት ግዢ የተፈጸመበት፣ የቦንድ ግዢ የተፈጸመበት ሁኔታ ነው ያለው። እንግዲህ ይሄ ሲሆን ህብረተሰባችን ትልቅ ተስፋ ነበረው።
በእርግጥም የህዳሴ ግድቡ የመሰረት ድንጋይ በተቀመጠበት ወቅት ህዝቡ የነበረው ተነሳሽነት የሌለንም ጭምር በመስጠት የተገለጸ ነበር። እናቶች ከመቀነታቸው ከቋጠሯቸው ቀንሰው ደግፏል። ባለሀብቶችም የቻሉትን አድርጓል። በደሴ ከተማም ከተማሪ እስከ መንግስት ሰራተኛም፣ ከዝቅተኛ የህብረተሰብ ክፍል እስከ ባለሀብት ሁሉም የንቅናቄው አካል ነበር። ከለውጡ በፊት የግድቡ ህልውና አደጋ ውስጥ እንደነበር ያወቀው ህዝብም ተሳትፎው መቀዛቀዝን አሳይቶ ነበር። በቅርቡ ይፋ የሆነው የውሃ ሙሌት ግን የህዝቡን መነሳሳት እንደገና መልሶታል ባይ ናቸው ከንቲባ አበበም።
የመጀመሪያው ዙር የውሃ ሙሌት በሚሞላበት ወቅት እውነት ህዝባችን ልክ እንደ አድዋ ድል ነው ያየው ብሎ መውሰድ ይቻላል። ከዚህ ጋር ነው የተሳሰረው። ምንም እንኳ ኮሮና ቢከለክለንም ህብረተሰቡ ድምፁን ለማሰማት ሰፊ እንቅስቃሴ በየአካባቢው ማድረግ ችሏል። በቢሮ ደረጃ በሚኖርበት አካባቢ ላይ በተለያየ መንገድ ስሜቱን ሲገልጽ የቆየበት ሁኔታ ነው ያለውና በጣም ተደስቷል ማለት ይቻላል። ምክንያቱም ይህ ውጤት ይጠብቀው የነበረ በተለይ እነ ግብፅና ሌሎች መሰል ሀገሮች ግድቡ ውሃ ሙሌት እንዳይሞላ ሰፊ ርብርብ ሲያደርጉ ስለነበረ መንግስታችን በጥበብ ተፈጥሯዊ ፍሰቱን ጠብቆ ውሃው እንዲሞላ በማድረጉ ትልቅ ደስታና ስሜት የተቀላቀለበት ነው ብሎ መውሰድ ይቻላል ነው። ቦንድ መግዛት ጀምሯል። ስራውም ላይ ስታየው መንግስት ሰራተኛው ትልቅ መነሳሳት እየፈጠረ ነው አሁን ለስራ ለመስራት። ህብረተሰቡም ደግሞ በተቻለ አቅም አሁን አንድ የመሆን የመሰባሰብ አንድነቱን እየጨመረ የመጣበት ሁኔታዎች አሉ።
ከንቲባው እንደሚሉት የውሃ ሙሌቱ ለመንግስት ሰራተኛው ጠንካራ የስራ ተነሳሽነትን፣ ለህዝቡ ከድህነት የመውጣት ተስፋን ፈጥሯል፣ አብስሯልም። በመንግስት ላይ ያለው እምነትም እንዲጨምር ምክንያትም መሆኑም ታይቷል። ከራስ ቀንሶ ለራስ እንዲሉ የህዝቡ ተሳትፎ ማሳያ የሚሆኑት ደግሞ የአቅማቸውን ያደረጉት የከተማዋ ሴት ነጋዴዎች ናቸው።
የመጀመሪያው ሙሊት ተሞልቶ ባየሁት ደስ ስላለኝ በነጋዴ ሴቶች ስም እቆጥባለሁ እና ቦንትኑ አባይ ግድብ በመገደቡ በመጀመሪያው ሙሊት ደስ ብሎናል። እንደ ሴትነታችን ደስ ብሎናል። እናቶቻችን እኛስ ከተማ ውስጥ ነው ያለነው። እናቶቻችን በገጠር ያሉት እንጨት እየተሸከሙ እንጨት እየበማገዶ አይናቸው እየጠፋ አሁን አይን በሽተኛ ሆነዋል። ስለዚህ ግድቡ ለማስጨረሻ 500 ብር ቦንድ እገዛለሁ።
ከ50 ብር ጀምሮ እንድትገዛ ውሳኔ ላይ ደርሰናል። እነሱም ሁሉም ሴት እጅግ በጣም በደስተኛ ሆኖ ነው የቦንድ ግዢውን ለማድረግ የወሰነው።
የግድቡ የውሃ ሙሌት በብዙ መልኩ የተሳትፎውን ስሜት የቀየረ ነው። የለውጡ አመራር ለመጨረስና ለወሳኝ የልማት ስራዎች ያለውንም ትኩረት ያሳየበት ነው። የደሴ ከተማ ነዋሪም በዚያው መንገድ በተሳትፎው እንደቀጠለ ነው። መነሳሳቱ ግን ከአባይ ውሃ ልማት ጋር የተገናኙም ብሎም የሌሎች የልማት ስራዎች ጋር የተገናኙ ስራዎችን የማሳለጥ እድልን ፈጥሯልና ከንቲባ አበበ ገብረ መስቀል በቀጣይም ይህንኑ እንደ እድል የመጠቀም ሀሳብ እንዳለ ለፋና ቴሌቪዥን ተናግረዋል።
የአረንጓዴ አሻራን በስሜት በአንድ ቀን ከ300 ሺህ ችግኝ በላይ ነው የተከለው። ከዛም በላይ በየአካባቢው አባይን መሰረት አድርጎ የአረንጓዴ አሻራን ከመትከል አኳያ ከተማችን ላይ ሰፊ ንቅናቄ ነው የተፈጠረውና ይሄ በራሱ አንድ ትልቅ አስተዋጽኦ አለው ብሎ መውሰድ ይቻላል። ህብረተሰቡ ለልማት እንዲነሳሳ ቅድም እንዳልኩት ለምሳሌ ከተማችን ላይ ህብረተሰቡ የሚጠይቃቸው ጥያቄዎች አሉ፣ የልማት ጥያቄዎች አሉ። እነዚህ ጥያቄዎች ውጤታማ እንዲሆኑ አሁን ከጎናችን ለምሳሌ ገቢ አሰባሰቡ ላይ የደረጃ ሐመሩ ሐ ሐምሌ 30 ጨርሰናል። 100 ምናምን percent። ህብረተሰቡ አሁን የመነሳሳት ስሜት አለ። አጠቃላይ የልማት ስራዎቹንም የሚጠይቃቸው ጥያቄዎች እንደሚፈቱለት በማመን ከመንግስት ጎን የመሆን ሁኔታዎች እያሳየ ያለበት ሁኔታ ስላለ ይህን ንቅናቄ ይዘን ወደፊት የምንቀጥል ከሆነ በተለይ ከተማችን ላይ የሚጠይቁ ዋና ዋና ጥያቄዎችን ከህዝቡ ጎን ሆነን ከህዝቡ ጋር ሆነን እንደምንፈታ የሚያሳዩ ተጨባጭ ምልክቶች እየታዩ ያለበት ሁኔታ ስላለ ይህን መልካም እድል ከቀጣይ አኳያ በሚገባ ይዞ እንዲፈጸም ማድረግ አለብን የሚል እምነት አለኝ።